ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ ሰላማችሁ ብዝት ይበል እያልኩ በዛሬው ቪዲዮአችን ክቡር ዶክተር ቴዎድሮስ ካሳሁን ቴዲ አፍሮ የሕዝብን የልብ ትርታና ጩኸት በሚገርም ቅኔ የገለጸበት አዲስ ነጠላ ዜማ ነአት ወይም እያመመው መጣ ቁጥር 2 ይዘንላችሁ መጥተናል። አብራችሁን ቆዩ። ቴዲ አፍሮ በአዲሱ ሙዚቃው ቅኔ አዘል የሆነና የኢትዮጵያን አንጀት ያንሰፈሰፈ ሙዚቃ ለቀዋል። ነአት ይሰኛል። የዘፈኑ ርዕስ ነአት የቃሉ ትርጉም እንደወረደ እብቅ፣ ሳይቦካ የተጋገረ ቂጣ ማለት ነው። ወይም አፍለኛ በመባል የሚታወቀው ማለት ነው። እንደ ከሳቴ ብርሃን ተሰማ መዝገበ ቃላት ከሆነ ደግሞ እስራኤላውያን በግብጽ ሳሉ በሚያዝያ ወር የፋሲካ በዓልን በቂጣ እንጀራ ወይም በአፍለኛ ቂጣ ስላከበሩ በዓለ ነአት ተባለ በሚል በምሳሌ ያስረዳናል። ቴዲ በየጊዜው ታሪክ የማይሽራቸውን ሙዚቃዎች ለኢትዮጵያውያን አድርሰዋል። በ1997 ዓ.ም. በ17 መርፌ በጠቀመው ቁምጣ ለውለውጥ ያልጎፈረው ዙፋን ላይ ቢወጣ ብሎ በመዝፈን በብዙ ኢትዮጵያውያን ልብ ውስጥ ተቀምጦ ዛሬም 2014 ዓ.ም ላይ ደገመውና እያመመው መጣ አለ። ነአት ከሚለው ዘፈኑ ውስጥ ስንኞችን ስንመለከት ዘውግ ያወረው ድንበር መሐላውን የረሳ ሳር ያለመልማል ዛሬም በእልፍ አላፍ ሬሳ አለ ቴዲ። የተረገጠ ዕለት በጊዜ ውስጥ እግር ታፍኖ የቆየ በሆታ ግርግር ትንሽ ጋብ እንዳለ የጭብጨባው ጩኸት እረጭ ሲል ውሸት ይናገራል እውነት።
ዘውግ ያወረው ድንብር ማላውን የረሳ ሳር ያለመልማል ዛሬም በልፋ እላፍ ሬሳ። የተረገጠ እውነት በጊዜ ውስጥ እግር ታፍኖ የቆየ በሆታ ግርግር ትንሽ ጋብ እንዳለ የጭብጨባ ጩኸት እረጭ ሲል ውሸት ይናገራል እውነት።
ቀጠለና ቂምን ሻረውና ወይ ፍቅርን አንግሰው ሁለት ሆኖ አያውቅም አንድ ነው አንድ ሰው እያመመው መጣ እያመመው ብሎ ቀጠለና ቴዲ እያመመው እያመመው መጣ ያዳፈነው እሳት ከሆዱ ሳይወጣ ብሎ አስደመመን ቴዲ። ቴዎድሮስ ካሳሁን አስከተለና ብልጭልጭ ቢሆን ዳሱ ማን ሊታደም ከድግሱ ሲል ቅኔውን ጣል አደረገ። የነፍስ ህላዌ መሻት ዋወው ሳይገባቸው ስንቶች በዘር ተዘፍቀው ታዘብናቸው አለን። ዘውግ ያወረው ድንበር መሐላውን የረሳ ሳር ያለመልማል ዛሬም በእልፍ አላፍ ሬሳ እያለ ሆድ ሆዳችንን እየበላን ይህን ታሪካዊ ሙዚቃውን ለኢትዮጵያውያን እንካችሁ ብሏል። ቴዲ አፍሮ እንደ አንድ ጨፋሪ ሙዚቀኛ የሚታይ አይደለም። ስለ ፍቅር ሲዘፍንም ግጥሞቹ ተሰንጥቀው ተተንትነዋል። ከአድናቂዎቹ እስከ መንግስት መልእክቶቹን ውለው አድረው ምን ማለት ፈልጎ ይሆን ብለው የመሰላቸውንም ትርጉም ወስደዋል። የቀደመው መንግስት በጠንካራ መልእክቶቹ ጠምዶት ቆይቶም አስሮታል። በርካታ አድናቂዎቹ ደግሞ በመልእክቱ በሀሳቡ ይወዱታል። ቴዲ አፍሮ የተደራጀ ኃይል ያልተናነሰ መልእክትን በአንድ ነጠላ ዜማ ያስተላልፋል። ፖለቲካው ጸጥ ረጭ ባለበት፣ ትውልዱ በታፈነበት ወቅት አንድ ነጠላ ዜማ ለቆ ህዝብን ያነቃቃ የጥበብ ሰው ነው ጃ ያስተሰርያል። በአንድ ወቅት የኢትዮጵያውያንን ስሜት በድፍረት የዘፈነበት ነው። የአሁኑ ሙዚቃም ማለትም ነአት ወይም እያመመው መጣ ቁጥር 2 ነጠላ ዜማ ይባል እንጂ የባለፈውን 4 ዓመት በመጽሐፍ ከማስነበብ፣ በዶክመንተሪ ከማሳየት፣ በሬዲዮ ከመተረክ በላይ በ6 ደቂቃ በሚረዝመው ዜማ ቁልጭ አድርጎ ያሳየበት ነው። ይህ ዘፈን የኢትዮጵያን የወቅቱን ህመም፣ ተስፋ እና መደረግ ያለበትን በአንድ ላይ በቅኔ የታጨቁበት ነው። የቀድሞ መንግስት ወይም ህወሓት ወደ መቀሌ ከሄደ በኋላ ተስፋ የተደረገበት ጊዜ ነበር። እንደ ቴዲ ያለ ኢትዮጵያ ህመም ውስጥ ሳለች ከቅርቧ ሳይርቁ፣ ችግሯን ለመናገር ሳይፈራ ለቆየ ሰው ኢትዮጵያ ሲባል ደስታውን አልቻለውም ይሆናል። እያደር እየዋለ ለአሁኑ ፖለቲካ ያደረሰን መስመር ግን እነ ቴዲን መልሶ ያማቸዋል። ለዚያም ይመስላል እያመመው መጣ የሚለው ቴዲ። ቴዲ በአዲሱ ነጠላ ዜማው ግርም ያለ ጊዜ ሆነ ሰዓቱ፣ በዳንኪራው ደምቆ በምቱ፣ ለደቂቃ ማይቆይ በስልቱ፣ ቦግልም እያለ መብራቱ እያለ የማሲንቆን ኡኡታ ያስቀጥላል። ቴዲን ግርም ያለው በርካታ ኢትዮጵያውያንን የገረመ ጉዳይ ነው። ኢትዮጵያዊነት መጣ ሲባል ወደ ዘውግ ፖለቲካ የተገባበት ነው። በኢትዮጵያዊነት ዳንኪራ ጭፈራ ተሞክሮ ሳይቆይ የብሔር ዘውግ ውስጥ የሚገባበት ነው።
ግርም ያለ ጊዜ ሆነ ሰዓቱ፣ በዳንኪራው ደምቆ በምቱ፣ ለደቂቃ ማይቆይ በስልቱ፣ ቦግልም እያለ መብራቱ።
ይህ የኢትዮጵያ ሁሉ ትዝብት ነው። ኢትዮጵያ ኡኡ ብላ ህመሟን የተናገረችበት ይመስላል። ጭብጨባውና ጩኸቱ ያደናገረው ብዙ ሰው አለ። አሁን ግን ጭብጨባው ሁሉ ረግቧል። ቴዲም እንዲህ ይላል። ትንሽ ጋብ እንዳለ የጭብጨባው ጩኸት፣ እረጭ ሲል ውሸት ይናገራል እውነት ይላል።
ትንሽ ጋብ እንዳለ የጭብጨባ ጩኸት፣ እረጭ ሲል ውሸት ይናገራል እውነት።
ይህ ሙዚቃ ከቆዩ ዘፈኖቹ ለየት የሚለው ቴዲ ህዝብንም የተቸበት የሚመስል በመሆኑ ነው። ተላላ ዝንጉ ሰብ የሙታን ሸማ ደዋሪ፣ ምን አለ አይል ከፊት ሆኖ ቅርብ አዳሪ። ብዙ ሰው ተላላ ሆኖ መጪው አልታየውም። አሁን እየተመናመነ ቢሆንም አሁንም ተላላ ቅርብ አዳሪ ሞልቷል።
ተላላ ዝንጉ ሰብ የሙታን ሸማ ደዋሪ፣ ምን አላይል ከፊት ሆኖ ቅርብ አዳሪ።
ውድ ተመልካቾቻችን፣ እኛ ከብዙ በጥቂቱ ይህንን ለማለት ሞክረናል። በተረፈ የቴዲ አፍሮ ቻናሉ ላይ ገብታችሁ እንድታዳምጡ እየጋበዝኳችሁ እኔ የዛሬውን ቪዲዮ እዚህ ላይ እቋጫለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።